ሰላም ለእናንተ ይሁን ውድና የተከበራችሁ የሩታ ቤተሰቦች፣ በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ ዛሬ እዚህ ጋር እንደምታዩት walk እያደረግን ነው ማለት ነውና walk የማደርግበትን ቦታ ላሳያችሁ ለቤተሰቦቼ በሚለው እሳቤ ይሄው በዚህ መልኩ ወጥቻለሁኝ። አሁን ስንት ሰዓት ነው? በኢትዮጵያ 1 ሰዓት ሆኗል። ያው በዚህ መልኩ ጨልሟል። ያው መብራት ስላለ ነው። እዚህ ጋር ውሃ አለን። እዚህ ጋር ሸዋ ነው። ይሄን ይመስላል walk የምናደርግበት ቦታ ማለት ነው። እዛ ጋር bridge አለ። ወደዚህ እንደምታዩት እሬት አለን እዚህ ጋር። በነገራችን ላይ ግን እሬት ይሄ እሬት ለጸጉር ይሆናል እንዴ? የምታውቁ ሽክ በሉኝ። ግን ቀይ ነው። ቆይ መብራት ላብራበት። ይሄ ቀይ ነው እና ይሄ ለጸጉር ይሆናል በዚህ አጋጣሚ ማለት ነው። የምታውቁ ካላችሁ ንገሩኝ። ይሆናል ካላችሁ ያው በቃ በአንድ ሳምንት ጸጉር ያደገ ማለት ነው። እና እስቲ ሽክ በሉኝ የምታዩ ቤተሰቦቼ ማለት ነው። ይሄ እንደምታዩት ውሃ ነው። በነገራችን ላይ ግን አሳ አለበት። ልጆች አሳ እያወጡበት ነው። እዛ ጋር አንድ ሰው እያወጣበት ነው። በምንድን ነው መርከብ ነው ጀልባ የሚባለው፣ በዛ ላይ የሚሄዱበታል። ቆይ ቆይ ውሻ ፎቶ እያነሱ ነው። እና ውዶቼ እዚህ ጋር ደግሞ እንደምታዩት በ bridge ላይ እየሄድን ነው። እስቲ bridge ላይ እየወጣን ደግሞ አሳያችኋለሁ። ይሄን ዛፍ የሚያውቃለ? ቆይ ላሳያችሁ። መብራት ማበራው እንዴ ላይ እዚህ ጋር ድመት አለች። ይሄን ዛፍ የሚያውቃለ? እስቲ ይሄን የምታውቁ ካላችሁ፣ ይሄን ዛፍ የሚያውቅ ካለ እኔ እንትን እላለሁኝ፣ ሽልማት አዘጋጃለሁ ማለት ነው። ለምሳሌ በእኛ ጋር አሁን አለ። በእርግጥ እንደየስሙ ሊለያይ ይችላል። የኛ አሁን በእኛ ጋር የሚባልበት ስም አለ፣ በእናንተ ጋር የሚባልበት ስም አለ። ለመጥረጊያነት ለውድማ በጣም እንጠቀመዋለን በእኛ ሀገር ማለት ነው፣ በበረሀት ወረዳ። እና እስቲ እንደየሀገሩ ሊለያይ ስለሚችል በእናንተ ሀገር ደግሞ ይሄ ምንድን ነው? ያው በደንብ እዩት ማለት ነው። ሽታው በጣም ነው የምወደው በነገራችን ላይ። Okay። ከዛ ባለፈ እዚህ ጋር እንደምታዩት ውሃ አለን። በ bridge ላይ እየሄድን ነው። ምንድን ነው ይባላል? በድልድይ ላይ ስልኬ ግን ቢወድቅ ያው ለእናንተ ስለማልሆነው የለኝም በሚለው ነው። መብራት ላብራው መሰለኝ። Okay፣ መብራት ሳበራ ውሃው ላይ ብዙም አይደለም። ስለዚህ flash ይጥፋና እንደዚህ እዚህ ጋር የተጀመረ building አለን ያለቀም አለና እንትን ብትሉኝ እርዳታ ብታሰባስቡልኝ ልበል። እሺ እየሄድን ሌላ ጉዟችን ማለት ነው። በዚህኛው በኩል ውሃ የለውም፣ አታክልቶች ነው ያሉት። ይሄ ወደፊት ብርጁ ማለት ነው። እዛ ጋር ውሃ አለን። በዛ ጋር እንሻገርና እናያለን። የላ ማይሎ በዛ ተዋውቁት፣ ውሼ ማይሎ ይባላል። ማይሎ ስሙን ሲያውቅ እኮ በስመ አብ። የላ go። አማርኛ ብቻ አልችል ብሎኛል እና በአማርኛ ምን ብለው ነው አማርኛ ቋንቋ እንድችል ማድረግ የምችለው? እስቲ አማርኛ አልችልም ብሎኛል ማለት ነው። አረብኛ እንኳን ትንሽ ትንሽ ይሰማል። በቃ የሱ ቋንቋ እንግሊዘኛ ነውና እኔ ደግሞ አረብኛ አማርኛ እንዲለምድ ነው የምፈልገው ማለት ነው። ይኸው እዚህ ጋር ውሃ አለ። ማይለው አያችሁ የውሃው ርቀት ግን ወደ መሬት ላይ በስላሴ በጣም ነው ራስ የሚያዞረው። የእውነት ራስ ያዞራል። አንዳንዴ ዘልዬ ልግባና ልማር እንትን ልዋኝ ይላል። በዚህ ጋር አለን ውሃ ያው መካከሉ አቋርጦ መሄድ ነው። ደስ አይልም ግን ስልኬ ቢገባስ ወይኔ ሲያስፈራ ግን በጨለማ። ከውሃውን አልፈን የብሪጁን ወደዚህ ደርሰናል። እንግዲህ ዛሬ ውሏችን አብረን ነው የሚሆነው ማለት ነው። ማይለምን አብረን እንጓዝ። ሰፈሬ ላስተዋውቃችሁ፣ መጎብኘት ለምትፈልጉ አስጎብኝ ነው ያለው። አስጎብኝ በነፃ ነው። ይህ በዚህኛው በኩል አሳ ማውጣት የሚፈልግ ደግሞ አሳ አለ።
አሁን ውሻ እንደዚህ ድክም ስለው ገብቶ ትኝት ይላል። ይሄ ዛፍ አለ። ይሄን ዛፍ እኔም አላውቀውም። በእርግጥ እኔም አላውቅም። የምታውቁ ካላችሁ ንገሩ። የቅድሙን ግን ዛፉን ስሙን አውቀዋለሁኝ። የምታውቁ ካላችሁ ትነግሩኛላችሁ ማለት ነው። ወደዛ ጋር ደግሞ መጫወቻ አለ፣ የልጆች መጫወቻ አለ፣ ራቅ ብሎ ማለት ነው። እዛ ድረስ ግን አልሄድም። እዛ ውስጥ የልጆች መጫወቻ አለ፣ ውስጥ ውስጡ ማለት ነው። የእግር ኳስ መጫወቻዎች አሉ። ግን ትንሽ አንድ 15 10 ደቂቃ ያስሄዳል። 10 ደቂቃ ስለሚያስሄድ ወደዛ አልደርስም። መኖሩን ግን ልንገራችሁ ብዬ ነው። መታችሁ ለመጎብኘት ለምትፈልጉ። ወይስ መብራት ይጥፋ? ግን መብራት ቢኖረውም ብዙም አይደለም፣ ቢጠፋም ብዙም አይደለም። Okay፣ እንጓዝ። አዮ ከ bridge ኣችን ወርደናል። አጠናቀን bridge ማለት ነው። በቃ ይሄን ይመስላል። እዚህ ጋር መጫወቻ አለ፣ አላየ ባንዲራ አለ። ይህ ማለት ባንዲራ ኢትዮጵያ አይደለም። በዚህ መልኩ ያዋበ የተዋበ ሰፈር አለ ማለት ነው። የእኔ ቤት በነገራችን ላይ ግን እዛ ይሄ የሚታየው building ነው። ቆይ ላቅርብላችሁ። ከጅምሩ ከጎን በኩል ያለው ማለት ነው። የኔ building በሩቅ ይታያል ማለት ነው። የኔ building ስላችሁ ያው የሰራሁት እንዳይመስላችሁ የምኖርበት ለማለት ነው። የምኖርበት ለማለት ነው። እና የዛሬ ማምሻዬ የ2 ሰዓት ዜና ልበለው እየተቃረበ ስለሆነ ይሄ ነው። ሲቀጥል ደግሞ እዚህ ጋር ያለው building ላሳያችሁ። ምን ማለት ደረጃ ደረጃ ያለው building ነው። የሚገርም building ማለት ነው። ደረጃ ደረጃ ያለው building ነው እስከ ላይ ድረስ። እንትን ነገር የሚገዛልኝ ከውሻዬ ጋር አብሬ የምሄድበት ማለት ነው። ያለ ነዳጅ የሚሰራ፣ ምክንያቱም በአሁን ሰዓት ላይ ነዳጅ ስለተወደደ ያለ ነዳጅ የሚሰራ ቢሆን ተመራጭ ነው ብዬ ነው። አሁን ይህ በቃ እየተመለስን ወደ ቤታችን። No, no ማይሎ። እዛ ጋር እንደምታይ ለድመቶች ውሃ ተቀምጦላቸዋል። ምግብ ያመጡላቸው። በጣም ብዙ ድመቶች አሉ እዚህ ጋር። ይሄ አጋም አይደለም፣ ያ እንደ አጋም አይነት ሆኖ ግን አበባው ምናምን ይመሳሰላል፣ ቅጠሉ ይመሳሰላል፣ ግን እሾህ የለውም። የሚገርመው ነገር ስሙን አላውቀውም። አስፈላጊ ከሆነ ጠይቄ እመጣለሁ፣ የሚያውቀው ካለ ማለት ነው። እዚህ ጋር ደግሞ እንትን እያሉ ነው። እኔ በስልክ እነኛ በካሜራ ማለት ነው።
这个4.0就是越大
አላስገባኋቸው እና ማይሎ ይኸው በጣም ነው የደከመው ማይሎ። ጉዞ ወደ ቤት። ይሄን ያክል ካስጎበኘኋችሁ አይበቃኝም ወይ? የውሃችን ግን በጣም ይሞቃል። በስላሴ የላ no, no ዘላልኬ ነው ባቋራጩ የላ። እና ከስራ መልስ ቁጭ ከምንል በስራ የደከመ ጉልበታችን ቆመን ስለምንል ደማችን ይረጋልና በዚህ አጋጣሚ ግን walk የምንወጣበት አጋጣሚ ካለ እንደዚህ እየወጣን walk ብናደርግ ለጤንነታችንም ጥሩ ነው፣ እንቅስቃሴ ማድረጋችን ማለት ነው። ያበጠ እግራችን ይፍታታልናል። እና በዚህ አጋጣሚ ይችን ምክር ጣል አድርግ ብዬ ነው። በዚህ ጋር ውሃ አለ፣ በዚህ ጋር ውሃ አለ ማለት ነው። ከግራም ከቀኝም አሁን በ bridge በድልድይ እየሄድን ያለ ነው በአማርኛችን ማለት ነው። እና ውድና የተከበራችሁ ተመልካቾቼ ከረጅም ባጭሩ እስቲ ታሩጠኝ ከረጅም ባጭሩ የዛሬ ቪዲዮ ይሄን ይመስል ነበረ። ዘና ፈታ እንዳላችሁበት ባለሙሉ ተስፋ ነኝ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። ሌላ ቦታዎችን ማሳይ የምትሉ ከሆነ፣ በነገራችን ላይ ግን ቆይ በሚቀጥለው ቪዲዮ ደግሞ ከወዲያ በኩል አለና ከወዲያኛው በኩል ያለው እንትን ውሃ ወይም ደግሞ area በጣም ነው የሚያምረው እና ሪም አይላንድ በውሃ የተከበበች ደሴት ነች። እውነት ለመናገር አንዳንድ ቀን እንትን በጣም ንፋስ ሲኖር እፈራለሁ ማለት ነው። ዝናብ ሲዘንብ በጣም ነው የምፈራው። ለምን የሆነ በቃ ድርምስ የሚል ነገር ነው የሚመስለኝና ያ ማለት ለምንድን የኛ ውሃ እንትን ቤቱ አጠቃላይ በውሃ ላይ የተንሳፈፈ ነገር ነው የሚመስለው። ለምን በግራም ስታይ ውሃ ነው፣ በግራም በቀኝም ውሃ ነው፣ በፊትም በኋላም ውሃ ነው እና ያስፈራል ማለት ነው። ከዛ አንጻር ነው የምፈራው። እዚህ ጋር እንደምታዩት ሌላ ውሻ አለች። ይኸው ሲገናኙ ማለት ነው። አለ አለ ደስ አትልም? ማይሎ የፈራ በስላሴ። ኧረ አንተ ማይሎ ይኸው ፈርቷት ማለት ነው። አይገርምም? ማይሎ የላ አንተን የሚያክል ችኒት ነው። በስመ አብ፣ ፈራክ ለመጠጋት ማለት ነው። አይ አሰደብከኝ እኮ ማይሎ፣ አንተን የሚያክል ጎረምሳ ቆችን ለመጠጋት ለመያዝ። ለማንኛውም ውድ ተመልካቾቼ ይሄን ይመስላል። ሰላም ፍቅር ለሀገራችን ይሁንልን። ኢትዮጵያ ሀገራችን እግዚአብሔር አምላክ ይጠብቅልን፣ ሰላሟን ያምጣልን። በስደት ያሉት ወገኖቻችንን ቤተሰቦቻችንን ወደ ቀያቸው ይመልስልን ማለት ነው። ያለ ኃጢአታቸው፣ ያለ በደላቸው፣ ያለ ስራቸው እየሞቱ ያሉትን እግዚአብሔር ያስብልን እያልኩ በዚህ የምሰናበታችሁ እኔ ሩታ ቲዩብ ነኝ። በቀጣይ ደግሞ ከወዲያ በኩል ያለውን area እና ማሳያችሁ። ግን ከወዲያ በኩል ያለው በጣም ነው የሚያምረው፣ በጣም ማለት ነው። ውሃው ጥራቱ፣ ስፋቱ ምናምን በጣም ያምራል። እና በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ ላብቃ ማለት ነው። ማይሎ ቻው በላቸው። ማይሎ ቻው በል፣ ሰላም በል። አዎ፣ የአረብ ልጅ ከማጫወት እንደዚህ ከውሻ ጋር መዝናናት የመሰለ ነገር የለም። ምክንያቱም ባልናቸው ስለሚጓዙ ማለት ነው። እዛ ጋር ደግሞ ድመቶች እንትን እያሉ ነው። እና ይሄ ሰፈሩ የውሻ፣ የድመት፣ የሰው መዝናኛ ነው። እዚህ ጋር ጠዋት ጠዋት ላይ የመጣችሁ የወንበር አለ። ሻይ ቡናችን ይዛችሁ እዚህ ጋር አረፍ ብላችሁ እንትን ማለት ትችላላችሁ። ምንድን ነው፣ ንጹህ አየር መቀበል ትችላላችሁ። እዚህ ጋር እንትን እያወጡ ነው አሳ፣ ያው ቪዲዮ ላለማስገባት ነው። ይኸው እዚህ ጋር ወንበር አለ። ይሄ የምንድን ነው ድንጋይ፣ በጣም የሚያምር ድንጋይ ነው። ሶስት ማዕዘን ነው ግን ድንጋይ ነው ተስተካክሎ የተቀመጠ ለመቀመጫነት የሚያገለግል ነው። ወደ building ኣችን ወደ ቤታችን እየደረስን ነው። ቻው እያልኩኝ እቀጥላለሁ። ሀሳብ አይደለም ያው በደንብ ሰዓት ላይ ላስጎብኛችሁ ብዬ ነው። የቅድሙ ዛፍ እዚህ ጋር አለ፣ ግን እንትን ነው ይሄኛው ውስጥ ይኸው እዚህ ጋር ያለው ማለት ቅጠሉ ሰፋፊ ይርቃል። ይሄ ቅጠሉ ሰፋፊ ምን ያውቀዋል ወይም በእኛ ሀገር ላይ ያለነስ በእናንተ ጋር ካለ ወይም ደግሞ የምታውቁ ካላችሁ ሹክ በሉኝ። ግን የዚህኛው ቅድም ተናግሬያለሁ፣ ያወቀ ሽልማት አለው። ሽልማቱ ምንድን ነው የሚለውን ባልናገር ግን ሽልማት አለው። ለሽልማቱ ፍጠኑ ማለት ነው። በ comment ላይ አስፍሩልኝ ቀድሞ የመለሰ። ይሄ ዛፍ አጋ ማለት ይሄ ነው። በእኛ አጋ የሚባል በእናንተ ጋር ሊለይ ይችላል ስሙ ማለት ነው። ይኸው እሾክ ያለው ግን እኛ ጋር ያለው ረጃጅም ዛፍ ቢሆንም እዚህ ደግሞ ባጫጭሩ ነው ያለውና የአየር ሁኔታ መሰለኝ ያሳጠረው ቁመቱን። በዚህ አጋጣሚ ያው ይሄንን እንዳትረሱት ስል እንትኑ ማለት ነው። እዚህ ጋር መጫወቻ ነበረ፣ መዝለያ ነጣጥያ የሚባል፣ ግን እንትን ብሏል፣ ተበላሽ ተከቧል። መዝለልም ሆነ መፍረጥ አይቻልም ማለት ነው። ቦርጭ ላለባቸው ሰዎች የቦርጭ ማጥፊያ ነው። አይለይም አይለይም። አያችሁት? እዛ ማዶ ነበርኩኝ፣ አሁን እዚህ ጋር ደረስኩኝ። Walk እያደረጉ ነው። Walk ነው ማይለው ሄዱ። ወደ ቤታችን እንጓዝ፣ ጉዞ ወደ ቤት። አይኗ ሲያስፈራ የድመቷ አይን ብቻ ነው የሚለየው። አሁን በዚህ ጋር ስራ ስሩ ጥግ ጥጉ እንሄዳለን። No, my love, my love, okay።